ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። በቤተልሔም ተስፋዬ YouTube channel የመጀመሪያ እንግዳ ነህ ዛሬ።
አዎ፣ እኔ የሆንኩትን ነው የሆንኩት። በቃ የሆንኩትን ነው እየሆንክ ያለሁት።
የሰው ልጅ ይሰራል።
ቤተ እምነት መስቀል አድርገን ጨረቃና ኮከብ አድርገን ምንድን ነው የምንፈልገው? ሰው መጥቶ ምንድን ነው የሚሰራው? ስለዚህ ዋጋ ያስከፍለናል። Negative የሆኑ comment ኦች ወደ ህይወትሽ ሊመጡ ይችላሉ።
ቃላቶችህ፣ አቀራረብህ በጣም መስህብነት ያላቸው።
ቆንጅዬ ልጅ ነሽ፣ አይን ውስጥ ትገቢያለሽ። አሁን እኛን ሲያይ ላስ ነው፣ ቶሎ ነው የሚያሳልፈን።
ጠረጴዛው ላይ ነው የምታስቀምጠው። እነከሌን ሊያስቀይም ይችላል ብለህ ራሱ አትጨነቅም፣ እውነት እስከሆነ ድረስ።
በነገራችን ላይ ታዋቂ ሰዎች ሁሉ አዋቂ ናቸው ብለሽ ነው የምታምኚው?
መጨረሻ ላይ መደፈር ቀለል ያለ ጥፋት እንደው እንደ ቀለል እንዳለ ነገር እንደ ጆሯችን ሰምቶ ቀለል ያለ ጥፋት መስሎ ልንለምደው የምንችልበት ነገር ቅርብ ይመስለኛል። እና
ቆንጆ፣ ለምን ነው የምትኮሳተሪው? ለምን ነው serious የምትሆኚው? ለምን ታስጨንቂናለሽ? ተቆጥተሽ ነው ይመስለኝ። አትቆጭም። እኔ የማይወዱኝን ሰዎች ፍለጋ አልሮጥም። ጥላቻ መጣል አለብን። ቂምን መጣል አለብን። ማለት ከናሰስ ገበሳችን ሀገር ልብስ ለብሰን የሚቀጥለው ዘመን ላይ ዘው ማለት የለብንም። 2017 ቆሻሻ ዘር ከሆነ እሱን ጥለን አዲስ የፍቅር ዘር ብንይዝ። ለምንድን ነው ቆይ ዓመት ፍቃድ የምትወጡት ብዬ ጠይቄያለሁ። ምን ያደርግላቸዋል? ካፌ በረንዳ ላይ ቆመ ሴት ለመልከፍ ለምን የፍቃድ ትወስዳለህ? እውነቴን ነው የምልሽ። አሁን ይሄ ሀገር የሚታረፍበት ነው ወይ? ስለዚህ እነዚህ ነገሮች ተያይዘው ነገ ይዘውበት የሚመጡትን ጦስ ይዞ መተኛት ይችላል ወይ? ምንም እንዳልተፈጠረብን እኮ ነው ያለነው። በስራችን ግን እሳት እየነደደ ነው። አንቺ እሱ ምን አረገ ነው አለ የምትይ? ታዋቂ ከሆነ ለታዋቂው ሰውዬ ምን የት ጋር ነው ያለው ጠይቀውታል?
መልካም የ2018 ዓመት ይሁንልን።
እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ።
እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። 30 ደቂቃ ከቤቲ ጋር ጀመረ። ዛሬ ለየት ባለ ፕሮግራም ቀደም ሲል ከነበረው color ከነበረው አቀራረብ የተለየ አዲስ ፕሮግራም ይዤላችሁ መጥቻለሁኝ። እጅግ የምትወዱት የምታከብሩት እንደ አገር አርማ ምልክት የሆነ ሁላችንንም ሲመክር ሲያስተምር ቤታችንን የሚያንኳኳው አንደበተ ርቱዕ ፓስተር ቸሬ ዛሬ የኔና የእናንተ እንግዳ ሆኗል። 30 ደቂቃ ከቤቲ ጋራ ከፍ ብሎን ከፍ ወዳለው አስተሳሰብ ከፍ ወዳለው ህይወት ይዞን ይሄዳል ብለን ነው የምናምነው። ከኔ ጋር ቆንጆ ቆይታ ወደ 6 ሳምንት ሄደናል። ዛሬ ደግሞ እስኪ ለየት ያለ ፕሮግራም እናዘጋጅ፣ በዓሉን ለየት ባለ ሁኔታ እንቀበለው ብለን አዲስ ፕሮግራም አዘጋጅተናል። ሁላችሁም ከኛ ጋር እንድትሆኑ ጋብዣለሁ። አብራችሁን ቆዩ። ፓስተር ቸሬ እንደምን ነህ?
እንደምን ሰነበትሽ ቤትዬ?
ሰላም ነህ?
እንኳን አደረሰሽ።
እንኳን ደህና መጣህ።
እንኳን ደህና ቆየሽኝ። ሁሉ መልካም?
በጣም በጣም ቆንጆ ነው ሁሉ ነገር። እንዴት ነው?
በጣም ደስ ይላል። በጣም።
አዲስ ዓመትን እየተቀበልን ነው። ዛሬ ከኔ ጋር ከ30 ደቂቃ ከቤቲ ጋር ትንሽ ለወጥ ያለ ፕሮግራም፣ የመጀመሪያ ፕሮግራም በእኔ ታሪክ በቤተልሔም ተስፋዬ YouTube channel የመጀመሪያ እንግዳ ነህ ዛሬ። ከአንተ ጋራ በጣም ብዙ ነገሮችን እንጨዋወታለን ብዬ አስባለሁኝ። የኔን ፕሮግራም ትከታተላለህ?
ያው የምትልኪልኝን አያለሁ። ያው የተወሰነ የተወሰነ እየሸራረፍኩኝ አያለሁ። እውነት ለመናገር።
ትከታተላለህ?
አይሻለሁ።
ብዙ ጊዜ ኢትዮጵያ ውስጥ እንግዲህ በተለይ አሁን ቴክኖሎጂው እያማማረን እየተማማርንበት ነው ያለ ነው እና even አንተም ራስህ መምህር ነህ፣ ተመሳሳይ stream ላይ ነው ያለ ነው። እኔም አሁን ባለችኝ ትንሽ እውቀት ላስተምር ነው እንግዲህ ይህንን YouTube channel የከፈትኩት እና አንተ ደግሞ በማስተማር የምትታወቅ ሰው ነህ። በዚህ ስራ ውስጥ እንደው ምናልባት በ2018 ለየት ያለ እቅድ እንደው የማስተማር ስራዬን ለየት አድርጌ ጀምራለሁ ወይ ደግሞ አቅጃለሁ ብለህ የምታስባቸው ነገሮች አሉ?
አዎ፣ በመጀመሪያ የቤትዬ እንግዳሽ ስላደረግሽኝ በጣም ደስ ብሎኛል። የመጣሁት እውነት ለመናገር እንደነገርኩሽ በብዙ ውጣ ውረድ ውስጥ ነው። በቃ ያንቺ ነገር ሆኖብኝ አንደኛ አገልግሎትሽን የምትሰጪውን service ከመደገፍ አንጻር፣ ሁለተኛ የዚህ ዓመት የመጨረሻሽን ፕሮግራም እንደሆነ የአዲስ ፕሮግራም ይዘሽ እንደምትመጪ፣ የምትሰሪያቸው ስራዎች ሁሉ ገንቢ ስለሆኑ ጥሩ ስለሆኑ ማበረታታት በምችለው አቅም አብሬሽ እንዳለው፣ ሀሳብሽን እንደምገዛው፣ እንደምደግፍሽ፣ እንደማከብርሽ አንቺንም ቤተሰብሽንም ታውቂያለሽ።
እሱን ለመንገርም በዛው እንዲሆንልኝ፣ መልእክት እንዲሆንልኝ፣ እንደገናም ደግሞ የአንቺን ቤተሰቦች ዩቲዩብ ቻናል ተከታታዮችን የሚመጥናቸውን ነገር ይዘሽ እየመጣሽ ስለሆነ በደንብ እንዲጠቀሙብሽ፣ የሚሰሙሽ ሰዎች በደንብ እንዲሰሙሽ፣ አንቺም ከዚህ በተሻለ ደግሞ ምርጥ ነገር እንድትሰሪ ያደርግሻል ብዬ የማስበውን አብሮነት ለመንገር ነው የመጣሁት። ለዚህ ነው የመጣሁት። እንኳን አደረሰሽ። በጣም ነው ያማረብሽ። አገር ልብሱ ምናምን ሌላ ታሪክ ነው። እኔም ዛሬ እንትን ደሞዝ የተቀበለ አባት መስዬ የመጣሁት አፈር እንዳታገቢ ብዬ ነው አንቺ።
በፍጹም በፍጹም።
እና ደስ ብሎኛል። ሁለተኛ ያው እንደጠየቅሽኝ ያው ምን ጥለን ምን እናንጠልጥል ነው። አሁን 2017 ምንድን ነው ይዘን የነበረው? እሱን እንጣለውና የሚጣለውን ወደ 2018 ስንገባ ምን አንጠልጥለን እንሂድ የሚል ነገር አስባለሁ። እንደገና ደግሞ እኔ የራሴ ዩቲዩብ ቻናል ኖሮኝ አያውቅም። ቲክቶክም በእኔ ኖሮኝ አያውቅም። አብዛኛው ቸሬ የሚል ቲክቶክ አይተሽ ከሆነ የኔ አይደለም። ቸሬ የሚል ዩቲዩብ ካየሽ የኔ አይደለም። የኔ የቤተ ክርስቲያን ነው ያለው። ኤጳፍራ Christ Church የሚለው የዩቲዩብ ቻናል እና ቲክቶክ ነው ያለው። ሌላ የኔ ኖሮኝ አያውቅም። እና በአዲስ መልክ የፓስተር ቸርነት በላይ የሚል ዩቲዩብ ቻናል እንደ አዲስ የተለያዩ ነገሮችን የማቀርብበት፣ ሀሳቦች tip ነገር ጣልጣል ማድረግበት አዲስ እቅድ ይዘን አሁን በአዲሱ ዓመት እንደሱ አይነት ስራ ጎን ለጎን ጠብ ጠብ ለማድረግ፣ ይጠቅማሉ ብዬ የማስባቸውን፣ ማህበረሰቡን፣ ህዝቡን ይጠቅማሉ ብዬ የማስባቸውን ነገሮች ጣል ጣል ለማድረግ አቅደናል። እንደ አዲስ ማለት ነው። አዲሱ ነገር ይሄ ነው። የተለየው ነገር ጉባኤ ከማስተምረው፣ የተለያዩ መድረኮች ላይ ከምናገረው፣ ሬዲዮ ላይ ከምሰጠው አገልግሎት ባሻገር ዩቲዩብ ቻናል ቸርነት በላይ የሚል ዩቲዩብ ቻናል ጀምረናል። ስለዚህ እኔ አሁን ለመጀመሪያ ጊዜ የሚኖረኝ አሁን ነው። ስለዚህ በዚህ አጋጣሚ እኔ ኖሮኝ ስለማያውቅ በዚሁም ያንቺ ተከታዮች እንዲሰሙት፣ እንደገናም ደግሞ ያው ለባህሉ ድባብ ቆንጆ ነገር ይዘሽ እንድትቀርቢ ያው እኔ ወፕ ለማለት ነው የመጣሁት። ለማንኛውም
በጣም አመሰግናለሁ ቸሪ። በጣም ቆንጆ ነገር ነው። እኔ አሁን አላቅም ነበር አዲስ ዩቲዩብ ቻናል ላይ ትንሽ ለወጥ ባለ አቀራረብ እንደምትመጣ ነው አሁን የነገርከኝ። የሬዲዮ ፕሮግራም እንዳለህ እንደው ምን ያህል ሰው ያውቃል አላቅም።
አለ ሶስት ከቸሬ ጋር የሚባል ብስራት 101.1 ላይ ሶስተኛ ዓመቱ እየመጣ እኮ ነው። ማክሰኞ ጠዋት ከ2 ሰዓት እስከ 2 ሰዓት ተኩል ሬዲዮ ፕሮግራም አለኝ። በዛ ሬዲዮ ፕሮግራም ስራ እሰራለሁ።
ፓስተር፣ አንድ ነገር ሁሉ ሰው እንግዲህ ምድር ላይ ሲመጣ የተሰጠኝ ነገር ምንድን ነው ብሎ ራሱን በመፈለግ ብዙ ዘመናትን ያባክናል ልበል። አንዳንዴ እንደ ብክነትም ስለሚታይ ያልተሰጠን ነገር ውስጥ ስንንፈራገጥ እንቆያለን እና ፓስተር ቸሬ የተሰጠውን መክሊት አግኝቷል?
አዎ፣ እኔ የሆንኩትን ነው የሆንኩት። በቃ የሆንኩትን ነው እየሆንክ ያለሁት። ሰው ከተሰጠው ውጪ ሲንፈራገጥ ምናምን ካገኘሽው አንደኛ የእሱ ስላልሆነ ይከብደዋል። ያንቺ የሆነ ነገር አይከብድሽም ቤትዬ።
እውነት ነው።
የራስሽን ላላ ብለሽ ምሰሪው ነው። በጣም የምትወጠሪበት የምትጨነቂበት ነገር ያንቺ አይደለም፣ ያንቺ አይደለም። ሴት ለመሆን ተጨንቀሻል። አሁን አንቺ አትጨነቂም። ሴት ነሽ በቃ። ምንም ሴት ለመሆን ስፖርት አትሰሪም፣ አትጨነቂም። ጠዋት ወጥተሽ ሁሉ ምናምን አትይም። የሆንሽው መሆን ነው። ለሴት ልጅ የሚገባትን ክብርና እንክብካቤ ማድረግ ያለብሽን ታደርጊላታለሽ እንጂ ልክ እንደዚህ ነው። መክሊትም በዚህ አጋጣሚ የሚሰሙ ሰዎች፣ የሚያዩ ሰዎች መክሊት ማለት ሳይጨነቁ የሚኖሩት ኑሮ ማለት ነው።
የራሳቸው ስለሆነ
ራሳቸውን መሆን ማለት ነው። አሁን ፈተናው የሚሆነው ሰው ያልሆነውን ልሁን ሲል፣ ያልሆንኩትን እኔ ልሆን አልችልም። እኔ በጣም የሌለኝን መሆን አልችልም። ያለኝን ግን እሆነዋለሁ። እኔ የምሆነው ነገር የሚጠቅማቸው ሰዎች አሉ፣ ይጠቀሙበት። ካለፍኩበት፣ ከህይወቴ፣ ከልምዴ፣ ከኑሮዬ፣ ከንባቤ ካገኘኋቸው ነገሮች ያገኘሁትን ራሴን ይዤ ነው የምኖረው። አሁን ፈተና የሚሆነው ሰው ያልሆነውን መሆን ሲያስብ፣ ያልተሰጠውን ሊሰጥ ሲመጣ ፈተና ይፈጠራል። እሱ መንገራገጭ ይፈጠራል። አንደኛ ለሚቀበሉትም ሰዎች አደጋ ነው፣ ለራሱም አደጋ ይሆናል። ግን የራስሽ የሆንሽውን ነገር ቤት የሌለ ቀለል ብሎሽ ማድረግ የምትችይው ምንድን ነው? እሱ ነው መክሊትሽ። በጣም ሳትጨነቂ ሳቲ የምታወሪው ነገር ምንድን ነው? እሱ ነው መክሊትሽ። ምናምን የምትይ ከሆነ ያንቺ አይደለም፣ እየፈለግሽ ነው፣ መከራ እየበላሽ ያንቺን ነገር መስጠት ትችያለሽ። ስለዚህ ራሴን ነው የምሆነው እኔ፣ ያለኝን ነው የምሆነው እኔ፣ እኔን የጠቀመኝን ሌላው ሰው ቢሰማው ቢያገኘው ይጠቀምበታል ብዬ የማስበውን ነገር እሰጣለሁ በነፃነት የትም ቦታ ላይ ማለት ነው። እና እንደሱ ነው። ሀሳብሽን አግኝቼው ከሆነ።
አዎ፣ በትክክል፣ ምንም ጥያቄ የለውም። እኔ ብዙ ጊዜ የተናገርኩት ነገር ነው። ብዙ ጊዜ ቤቲ የተፈጠርሽበት ነገር ነው ይሄ፣ ስታስተምሪን እንደዚህ ነው please ብለው እንደውም አሁን ወደ YouTube channel ራሱ በሰዎች ጥያቄ ነው የመጣሁት። በዙሪያ ያሉ ሰዎች በደንብ propose እያደረጉኝ ያለሽን አቅም መጠቀም እኛ የምንጠቀምበት ውጪና አስተምሪን በሚል ነው። እና እኔም እንግዲህ ያው ተቀራራቢ ነገር ውስጥ ስላለን፣ ሁላችንም ሰው ላይ ስለምንሰራ፣ እኔም ያለችኝ መክሊት እቺው ናት የምትመስለኝ። እውነት ለመናገር በጣም enjoy ነው ማረገው ለማስተማር ስመጣ መድረክም ላይ ሆነ በዚህ በኤሌክትሮኒክ ሚዲያውም ላይ በጣም በምቾት የምሰራው ነገር ቅድም እንዳልከው ይሄው የማስተማር ስራ ነው። አንድ ግን እንደው አያይዤ ላንተ እንደው ሁለታችንም ተመሳሳይ stream ላይ ነው ያለነው፣ ተሰጧችንም እንደዛው ነው ብዬም ስለማምን የሰው ልጅ ይሰራል።
የሰው ልጅ ይሰራል ማለት?
የሰው ልጅ ይሰራል ማለት ለምሳሌ ሰው ላይ ለምሳሌ በሃይማኖት ተቋማት ላይ ምክር እንግዲህ
ይወቀራል። አይ ነው ሀሳብሽን አግኝቼዋለሁ። በየትኛው መልክ ነው ይሰራል። ለማንኛውም ሀሳቡን ገዝቼው ይሰራል። እንዴት ነው የሚሰራው ነው።
አዎ፣ እንዴት ነው የሚሰራው? ሰውን መስራት ራሱ ምን ይፈልግብናል? ሰሪው አንድን ሰው ለምሳሌ ትውልድን ለሆነ ነገር ማብቃት የሚፈልግ አንድ ቀደም ብዬ የተወለድኩ ነኝ የሚል senior ወይ ደግሞ ቀደም ያለው ሰው ከኋላ የሚከተለኝን ትውልድ በዚህ መንገድ ማብቃት አለብኝ። ሃይማኖታዊ እንድምታ ሊኖረው ይችላል። በተለያየ መልኩ ሰዎች ለሆነ አንድ ለተፈለገ ዓላማ እንዲውሉ እነዛን ሰዎች ማዘጋጀት ወይም መገንባት ይቻላል።
አዎ፣ ምንም ጥያቄ እኔ vision ኤ የኔ ራዕይ በአምስት ነገር ላይ ብዙ ቦታ ላይ የምናገረው ነው። አንደኛ spiritually ነው። ሰው መንፈሳዊ ህይወቱ መገንባት አለበት። በቃ የመጀመሪያው እንትኑ ይሄ ባልቦላው ያለው ዋናው ያለው መንፈሳዊ ነገር ጋር ነው። ሰው መንፈሳዊ ምን ማለት ነው? መንፈሳዊነት አማኝ ነኝ ካለ ከሚያምነው አምላኩ ጋራ እንዴት ነው ያለው ግንኙነት? ጤናማ ህብረት አለው ወይ? እግዚአብሔርን ይፈራል ወይ? እግዚአብሔርን እፈራለሁ ካለ መጽሐፍ ቅዱሱን ያነባል ወይ? ይጸልያል ወይ? ይታዘዛል ወይ? ሙስሊም ነኝ ካለ ይሰግዳል ወይ? ገባሽ? ቁርአን ይሰማል ወይ? መደረግ ያለበትን ነገር ያደርጋል ወይ? ላለው አመልከዋለሁ ለሚለው ነገር ቦታና ጊዜ ይሰጣል ወይ? አንደኛ የሚወቀረው በሱ ስለሆነ ወደ ላይ ከተበጠሰ ታች የለም ሰው። የመጀመሪያ ነው። ሁለተኛ ሰው የሚወቀረው physically fit። ዛሬ ያለንበት ቦታ ላይ አሁን ሰዎች ገንዘብ ከፍለው መጥተው በ trainer ምናምን ቀጥረው ዋጋ ከፍለው ቢሰሩት ለምንድን ነው? ደህንነታቸውን ለመጠበቅ፣ ራሳቸውን ለመጠበቅ፣ fit ለመሆን፣ ደህንነታቸውን ጤነኛ ለመሆን ትክክለኛ እንክብካቤ ለሰውነታቸው ያደርጋሉ። ሰው የሚወቀረው ሁለተኛ በራሱ ራሱን ምን ያህል ቦታ ይሰጣል፣ እንዴት ነው አመጋገብ ስርዓቱ፣ አወጣጥ አገባቡ፣ ያገኘውን ሁሉ ወደ አፉ የሚከት ከሆነ፣ ያገኘውን ወደ ሆዱ የሚከት ከሆነ ራሱ በራሱ ጤናውን ሰብሮት እንደገና ለጤንነቱ ደግሞ መፍትሄ ፍለጋ ሲሰቃይ ታገኘዋለሽ። ሶስተኛ family ላይ ነው የሚሰራው። እንዳልኩሽ ነው። ከአምላኩ ጋር ጤነኛ ከሆነ ከራሱ ጋር ጤነኛ ይሆናል። ከዛ family የሚባል አለ። ከቤተሰብ ጋር ባል ከሆነ ከሚስቱ ጋር፣ ሚስት ከሆነች ከባሏ ጋር፣ ልጆች ከሆኑ ከወላጆቻቸው ጋር፣ ወላጆች ከሆኑ ከቤተሰባቸው ጋር እንዴት ናቸው? ውቅሩ ይሄ ነው። ስለዚህ አሁን እኔ ዛሬ ባወራሁት ነገር ሰው ራሱን ማረም ይችላል። ከአምስት ስንት አገኘው ብሎ ማለት ነው። አራተኛው ማህበራዊ ግንኙነትሽ ምን ይመስላል? ያንቺ ብሔር ካልሆኑት፣ ያንቺ እምነት ካልሆኑት፣ ያንቺ ጾታ ካልሆኑት ከጎረቤቶችሽ ከሌላው ሰው ጋራ ማህበረሰብ ውስጥ እንዴት ነው የምትኖሪው? እዚህ ጋር አንደኛው ጋር ከፎረሽ አራተኛው ጋር የለሽ። እዚህ አንደኛው ጋር ከፎረሽ ሁለተኛውን ጋር የለሽ። ለራስሽ ክብር የለሽ፣ ለቤተሰብ ክብር የለሽ፣ ሌላው ማህበረሰብ ጉዳይሽ አይደለም። አምስተኛ ስራ መስራት ይችላል ወይ? ሰርቶ መኖር የሚያስችለውን ገቢ ያመጣል ወይ ነው። ስለዚህ በእነዚህ አምስቱ መንገድ ነው የኔ ያሉት vision ኣችን ውስጥ vision ኤ ውስጥ ያሉት እነዚህ office ኦች ናቸው። በእነዚህ ነው ሰው የሚወቀረው ብዬ አምናለሁ። መንፈሳዊ ህይወቱ የት ነው የሚወቀረው? አንደኛ ቤተሰብ ጋር ይወቀራል። ሁለተኛ ቤተ እምነት ይወቀራል። አሁን እንዳለው በየሚዲያው ሰዎች የሚሰጧቸው መንፈሳዊ content ኦችን እየወሰደ በንባብ በምናምን መንፈሳዊ ህይወቱ የሚሰራው ሰው ገብቶሻል። ሁለተኛ physically ም አይምሮም የት ነው የሚሰራው? ሰውነቱ ጂም ይሰራል፣ አእምሮ ትምህርት ቤት ይሰራል፣ እናንተ ጋር ሚዲያም ላይ ይሰራል። ሰው የሚወቀረው ማለት ነው። አሁንም ሶስተኛ ቤት ጋር ስትመጪም የት ነው የሚሰራው? ቤት ቤት ውስጥ ይሰራል። ቤት ቤተ እምነት ውስጥ ይሰራል። ቤት ሚዲያ ላይ ይሰራል።
ቤት በተለያዩ medium ኦች ላይ ይሰራል። ሰዎች አሁን እኔ የምሰጣቸው service ኦች አብዛኛዎቹ medium ኡ ላይ ሰዎች ይሰሙታል፣ ይቀበሉታል፣ ይሰሩበታል። ቤታችን ውስጥ ቤት እንሰራለን። ስለዚህ ጥሩ ሚስት ከሆንሽ ጥሩ ልጆች፣ ሴት ልጆችሽ ጥሩ ሚስት የመሆን እድላቸው ሰፊ ነው። ጥሩ ባል ሲሆን ጥሩ አባትና ባል የመሆን እድላቸው ሰፊ ተሰሩ ማለት ነው። ቤተ እምነት ይሰራል፣ ሚዲያ ላይ ይሰራል፣ ትምህርት ቤት ይሰራል። ተማሪ ቤት ሰው የሚወቀርበት ሰው ይወቀራል፣ ሰው ይሰራል። Yes፣ እነዚህ አምስቱ አሁን እምልሽ ወይ አራቱ ቤት፣ ቤተ እምነት፣ ሚዲያ፣ የእምነት ተቋም ማነው ትምህርት ቤት፣ እነዚህን ሰዎች የሚወቀሩበት ታዲያ ምንድነው ሰው ትምህርት ቤት ከፍታችሁ ብትሰሩት? የሰውን እንኳ አእምሮ እየገነባችሁ የሌለውን እንዲኖር፣ ሀሳቡ እንዲቀየር አይደል? እውቀቱ ሲቀየር ሀሳቡ ይቀየራል። ሀሳቡ ሲቀየር ድርጊቱ የሚቀየር ትውልድ ለመፍጠር ነው። ቤተ እምነት መስቀል አድርገን ጨረቃና ኮከብ አድርገን ምንድን ነው የምንፈልገው? ሰው መጥቶ ምንድን ነው የሚሰራው? መቼም እዛ ጨረታ አንሰራም፣ ገበያ አይደለም። እዛ የሚሰራው ሰው ከአምላኩ ጋር እንዴት እንደሚኖር፣ ሰው ከአምላኩ ጋር እንዴት ጤነኛ ህይወት እንደሚኖር፣ እንዴት እንደሚጸልይ፣ እንዴት አምላኩን ማወቅ እንዳለበት የምናስተምር ሰዎች ሰውና እግዚአብሔርን መካከል ላይ ሆነን ማገናኘት ነው። ሰው ለአምላኩ ቃል እንዴት ታዛዥ ይወቀራል ማለት ነው። ቤተ እምነት የተወቀረ ሰው ነው እኮ ትምህርት ቤት መምጣት ያለበት። ቤተ እምነቱ ኢትዮጵያ እንግዲህ በእምነት አለች የምትባል ሀገር ናት አለ፣ በጣም ብዙ የምትባልበት ነገር ግን በዚህ ልክ ነው ወይ አሁን ምን እያፈራን ያለነው society ብትልኝ አይደለም። ለምን እነዚህ ወቃሪዎቹ already ቦዝነዋል። ቤቶች ኃላፊነታቸውን እየተወጡ አይደለም። ቤተ እምነቶች ኃላፊነታችን እየተወጣን አይደለም። ተማሪ ቤት ኃላፊነት እየተወጣ አይደለም። ሚዲያው በግዴለሽነት የሚቀረሸው ነገር ቆሻሻ ነው። ከዛ ደግሞ ይሄ ትውልድ ምን ሆኖ ነው እንባባላለን። ስለዚህ ዞሮ ዞሮ የጠየቅሽው ጥያቄ ይሄ ከሆነ ይወቀራል። አሁን ውቅር ነው። አሁን እዚህ ጋር ለምን መጣህ ብትይኝ ለውቅሩን እንዴት እንስራ? እኔ አንቺ ብትሰሪው ስራ ደስ ይለኛል። ስለዚህ እየሰጠሽ ያለው ነገር የአእምሮ ምግብ ነው። ይህንን የአእምሮ የምትሰጫቸው ምግቦች ከዚህ በተሻለ መስራት እንድትችይ፣ አይዞሽ ለማለት፣ የሚሰሙሽ ሰዎች እንዲሰሙሽ፣ ከጎንሽ እኔም እንዳለው እንድታቂ፣ ጥሩ ነገር እየሰራሽ መሆንሽን እንድታውቂ፣ እንግዲህ የምትሰሪው ነገር አእምሮ እንደሚቀየር የሰው ሀሳብ ይኸውልሽ ቤትዬ፣ ሰው እውቀቱ ካልተቀየረ ሀሳቡ አይቀየርም። ሀሳቡ ካልተቀየረ ድርጊቱ አይቀየርም። ስለዚህ እውቀት በጣም ወሳኝ ነገር ነው። ጉልበት ይቀንስልናል። ስለዚህ የምትሰጪው ነገር በሰዎች በሚሰጡሽ comment ግራ እንዳትጋቢ ግድ ነው። በቃ ቤት ሲሰራ ሰው ሊቆሽሽ ይችላል። እላዩ ላይ ሊፈራርስበት የሚችል ብዙ ነገር አለ። እኔ እና አንቺ ደግሞ አንቺን የሚመስሉ በጣም ብዙ ሰዎች የምንሰራው ደግሞ ሀገር ነው፣ ህዝብ ነው፣ ትውልድ ነው። ስለዚህ ዋጋ ያስከፍለናል። Negative የሆኑ comment ኦች ወደ ህይወትሽ ሊመጡ ይችላሉ። በፍጹም እነሱን negative ንም ብዙ positive ንም አትስሚው። የምትሰሪውን ነገር በደንብ ከዚህ በላይ ተዘጋጅተሽ ከዚህ በላይ ጥሩ ሆነሽ፣ ምክንያቱም በአንቺ እድሜ እንደ አንቺ አይነት ውበት ያላቸው ቆንጆ ሴቶች ወጥተው ይህንን ነው መስራት አለባቸው ብዬ የማስበው እንጂ ጥፍር ሰክተሽ ወደዛ ወደዚህ እኮ እየተንቀሳቀሽ ሌላ ነገር ማውራት ትችያለሽ። ግን ይሄ ምን ይጠቅማል ነው፣ ለትውልዱ ይጠቅማል። ዛሬ የምሰጣቸው ይኸውላችሁ ደግሞ ስታወሪ ምናምን አለሽ ቅምም ምናምን አለሽ እንደዚህ እንደዚህ እያልሽ አሁን class ውስጥ ያለሽ ነው የምትመስዪው በነገራችን። ስለዚህ ኢትዮጵያ ላይ ነው ያለሽው እና የምትሰጪው ነገር በጣም አሪፍ ስለሆነ በርቺ። ውቅር ነው። ዛሬ አናየውም። እኔ አሁን ዛሬ ላላየው እችላለሁ የምሰራው። ዛሬ የምሰራቸው ቤቶች ላይ እኔ ምናልባት ልጆቻቸው ይከፍሉኛል። ቤታቸው እንዳይፈርስ ያደረግኳቸው ቤተሰቦች ውስጥ ያሉ ህጻናቶች ልጆች አንድ ቀን ይከፍሉኛል። ዛሬ ምንም ላናይ እንችላለን፣ ግን የምንሰራው ስራ ነው። ውቅሩ እንደዚህ ነው የሚሰራው ማለት ነው።
በጣም ነው የሚገርመው። መቼም ያው ለሚዲያ ፓስተር እያልኩ እኔ ቸርዬ ነው የምንልህ፣ ችግር የለውም እንደ ቤተሰብ። እና ያነሳኸው ነገር በጣም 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 መሰረታዊ ነገር ነው። ምናልባትም አሁን በሚመጣው አዲስ ዓመት እንደው ይህንን ማህበረሰብ ይለውጣል ብለን የምናስባቸው ቅድም ያነሳቸው ተቋማት እንደው ከበፊቱ ትንሽ የተሻለ ንቃት፣ ትንሽ የተሻለ ሞራል ይዘው ይህንን ማህበረሰብ እንደው በየሙያቸው በየተቋማታቸው እንደው የተወሰነ ነገር ይለውጣሉ ብዬ ተስፋ አድርጋለሁ። ምክንያቱም ተስፋ ነው ሰውን የሚያኖረውና ይህንን ለውጥ እናያለን በሚመጣው አመት የሚል እንደው ቀና መመልከት ጥሩ ነውና፣ አዎ ይህንን ነገር እንመኛለን። እኔም አንተም ለዚህ ሰፊ ህዝብ። ቸሬ፣ አንድ በጣም እንግዲህ አንተ በምታስተምርባቸው መድረኮች ላይ ከዚህ ከእምነት ወይ doctrine ኑን ከመስበክ ባሻገር በጣም ማህበረሰብ ውስጥ መሰረታዊ ችግር ናቸው ብለህ የምታምንባቸው፣ በተለይ ደግሞ ከትዳር ጋር በተያያዘ በጣም ቀለል ባለ አቀራረብ የሰዎችን ሀሳብ የሰዎችን አእምሮ የሚቆጣጠሩ ቃላቶችህ፣ አቀራረብህ በጣም መስህብነት ያላቸው እንደውም እኔ ራሴን ካንተ ጋር ሳወዳድር አንዳንዴ አፍራለሁ። ምክንያቱም ትንሽ የኔ አቀራረብ ደረቅ ያለ ነው። እንደውም ስትለኝ ነበር አንተ ራስህ፣ እንደው ቤቲ ትንሽ እኮ ከባድ ነገር ነው የምትጥዩ፣ እንደው ሰው እንደዚህ አይነት serious ነገር ለመስማት እኮ ይቸገራል ምናምን የሚልም ነገር informally አውርተናል። እና በጣም የተዋዛ የመማር ማስተማር ልበለው process ውስጥ ያለ ሰው ነህ እና በጣም ቀልድህ ያስቀኛል። እየሳኩ እማራለሁ። በጣም ነው የሚገርመው። ይሄ ደግሞ artistic የሆነ ትወናም የሚመስል ነገር አለው። ሰዎች እዛ አንተን መድረክ ላይ ሲያዩ ከቃላቶችህ ባሻገር ፈገግ የምታሰኘው ነገር፣ ህይወትን እየነገርካቸው፣ ስህተታቸውን እየነገርካቸው ሰዎች አንተን መቀየም ራሱ አይችሉም። ምክንያቱም approach ህ ትንሽ ለየት ያለ ነው እና አንዳንድ ጊዜ ደግሞ ለማስተካከል፣ ነገሮችን ለመለወጥ እውነትን ጠረጴዛ ላይ ማስቀመጥ ግድ ነው። ይዋጥም አይዋጥም ሁልጊዜ ሸንግለን አንችልም፣ ሁልጊዜ አደባብሰን አንችልም እና አንዳንዴ ለመለወጥ እንዳሰብክና motive ህ በጣም ለለውጥ እንደተነሳህ የምረዳህ በምን መንገድ ነው? በትክክለኛውን ችግር ጠረጴዛው ላይ ነው የምታስቀምጠው። እነከሌን ሊያስቀይም ይችላል ብለህ ራሱ አትጨነቅም። እውነት እስከሆነ ድረስ ታመጣዋለህ። ያ ነው ለውጥ ማለት። አንዳንድ ጊዜ ሰዎች የሆነውን group ለማስደሰት ወይ የሆነውን ሰው ለማባበል ቃላቶች ይመርጣሉ ምናምን። አንተ ጋር ግን ይሄን ነገር አላይም እና በጣም interested የሚያደርገኝ part ስለሆነ ነው። በተረፈ ግን ካንተ እኔ ብዙ ነገር መማር እንዳለብኝ ይሰማኛል። በነገራችን ላይ በጣም ቀልደኛ ሰው ነኝ ቸሬ፣ በጣም እጫወታለሁ። ግን ምንድን ነው፣ አንዳንድ ጊዜ አገር በቀልድ ብቻ ስለማትቆም፣ ስለማትመራ፣ ለቀልዱ በቂ ሰዎች ስላሉ እኔ ያለችኝን substance፣ ያለችኝን ትንሽ እንደው ጠጠር ያለችም ነገር ብትሆን ትንሽ ልታሰለች ትችላለች። አእምሮን ትንሽ የሚይዝ ነው፣ የሚቆጣጠር ነው እና ቁም ነገር ከባድ ነው። እሱን ለማስቀመጥ ነው እንጂ በጣም በብዙ ጨዋታዎች ውስጥ ሀሳቦችን ማንሳት ይቻላል። እንደምታውቀው ደግሞ የእኔ ፕሮግራም 30 ደቂቃ ከቤቲ ጋር 30 minute ናት፣ ምንም የላትም ከዛ ውጭ። እና እኔም በጣም በብዙ ስራ የተያያዝኩ ሰው ስለሆንኩኝ ይሄንን ነገር ማዋደድ ነው ትንሽ እኔ እንደ challenge ያየሁትና ባለችኝ አጭር ደቂቃ የሆነ ይለውጣል ብዬ የማስበውን ነገር በቃ ደፍቼ መውጣት ነው የኔ አሁን ባለኝ ሁኔታ energy ን እየተጠቀምኩ ያለሁትና በጣም የማደንቀው ያንተን አቀራረብ፣ መድረኩም ፈቅዶልህ አንተም ደግሞ ትክክለኛውን ማንነትህንም እያወጣህበት ያለው ነገር ነው። ቸሬ፣ በቃ በምትሰራው ስራ፣ እያደረክ ባለው ነገር፣ even ማህበረሰብ ውስጥም በአንድም በሌላ ያልተነገሩ ብዙ የምትንቀሳቀስባቸው፣ እንደ ሀገር የምትጠራባቸው ነገሮች ላይ ሁሉ አቤት እያልክ አገርህን እያገለገልክ እንዳለም አውቃለሁና በጣም ክብር አለኝ ለዚህ ቸርዬ። ብዙ ነገር ለእኔም ለራሴም እንደ role model ልወስዳቸው የምችላቸው ብዙ ነገሮች አሉ። ቸሬ፣ ስለ መጀመሪያ ልጅህ ልጠይቅህ።
እሺ።
በጣም አንድ የእናንተን ፕሮግራም ሰምቼ እንደዚሁ በግልም ከአንተ ጋር ተጨዋውተናልና ከሙዚቃ ጋር ጥሩ የሆነ ነገር አለው። ምናልባት የተፈጠረለትንም ነገር እንግዲህ እንደ talent እንደ ተሰጥኦም ያገኘው ነገር አለ ብዬ አስባለሁ እና I think ባለው በተሰጠው ተሰጥኦ ባለው ነገር እሱም እያገለገለ እንዳለ አውቃለሁ እና በትክክል እሱ አሁን እየተሳተፈበት ያለበት ነገር ምንድን ነው?
አሁን ቅርብ ጊዜ ነው የመጣው። ማስተርሱን ሊሰራ ኮሪያ ሄዶ ነበር። በ systematic theology ነው ተምሮ እንግዲህ ማስተርሱን ይዞ የመጣው። አሁን church ላይ serve እያደረገ ነው። ወጣት ዩዝ ላይ ያገለግላል። ሌሎችም የራሱ ስራዎች ይሰራራል። በቃ ይኸው ነው ያለው። እኛ ቤት ያው በ talent አንዱ trainer ነው፣ gym trainer ነው።
Gym trainer ነው።
አዎ፣ ያላቸውን ነው የሚኖሩት። ሴቷም art ሰዓሊ ናት። የራሷ የሆነ ምናምን አላት፣ ስላለች፣ ጎበዝ ልጅ ናት። ዩኒቨርሲቲ አሁን ዘንድሮ ነው የምትገባው፣ ሶስተኛዋ። ሌሎቹም እንደዚሁ የራሳቸው ነገር አላቸው። እኔ በሱ ነው ማምነው። የሆኑትን እንዲሆኑ እረዳለሁ፣ የሆኑትን እንዲሆኑ አግዛለሁ። ምቀኛቸው አይደለሁኝም። ሁሉም እኔን አይሆንም። ቅድም እንዳልሽው እያንዳንዱ ሰው የተሰጠውን መክሊት ነው ይዞ የሚሰራው። የትኛው ነው ውጤታማ የሚያደርገን ነው። እኔ በጣም የማስቅ ሰው ሆኜ አልነበረም። የመጀመሪያዎቹ የአገልግሎቴን ዘመኖች ምናምን ብታያቸው በጣም serious ናቸው። አንድ ፈገግታም ሳቅም አልነበረባቸው። የሆነ ቦታ ነው የተለወጠው። ማለት እኔ ለእግዚአብሔር በእኔ ሁኔታ ነው እግዚአብሔር የሚሰራው። እኔ ይሄ ነኝ። ድሮም ወደ ጌታ ሳልመጣ እኔ table ላይ ጨዋታ አለ፣ እኔ table ላይ ሳቅ አለ ማለት እኔ አልወድም። Boring የሆነ ነገር ደስ አይለኝ። That's why አንቺም ያልኩሽ እኮ የሚገርም ነገር ነው የምትሰጪው። ሰው መስማት አለበት። ማንም ይስማ ከፈለገ እኔ እናገራለሁ አይባልም። ለመደመጥ እስከወጣሽ ድረስ ሰው የሚያዳምጥሽ መሆን አለበት። ሰው ይወድሻል። ሰው ቆንጅዬ ልጅ ነሽ፣ አይን ውስጥ ትገቢያለሽ። አሁን እኛን ሲያይ ላስ ነው፣ ቶሎ ነው የሚያሳልፈን። የእውነቴን ነው። ቆንጆ ስትመጣ ቆም ይላል ሰው። ምንድን ነው ይዛልኝ የመጣችው ማለቱ አይቀርም። ስለዚህ አዋስተሽ ቢሆን more ጥሩ ነው ነው የምትሰጪው ነገር ጋር ልዩ content ኡ ጋር ምንም ጥያቄ የለኝም። Content ኡን የምታቀርቢበት ነገር ግን ቆንጆ። ለምን ነው የምትኮሳተሪው? ለምን ነው serious የምትሆኚው? ለምን ታስጨንቂናለሽ? ተቆጥተሽ ነው ይመስለኝ። አትቆጭም። የምሬን እኮ ነው የምልሽ። አይሻልም? እንዴ ስትስቂ ነው የሚሻለው። ስቀሽ ፈገግ ብለሽ ላላ በይልን ማለት ከባድ ነው። ቆንጆዬ ልጅ ነው serious ሲሆን
ያስደነግጣል።
አይመጣውም፣ አይመጣውም። ስለዚህ ያለሽን ላላ ብትይ more አይደለ? ሰውን እኮ እኔ ከፍትፍቱ ፊቱ የሚባል ተረት አለን።
ፍትፍት ይዤ ተቆጥቼ እንዴት ይበሉልኝ ነው?
አይሆንም። ፍትፍትና ፊት አብሮ አይሄዱም። ገባ? ፊት ነው። ኢትዮጵያዊ ፊት ይፈልጋል። ኢትዮጵያ ካስጨነቅሽው እውነትም ቢሆን አይሰማሽም። ተቆጥተሽው አይሰማሽም። ጮኸሽበት አይሰማሽም። ለራሱም ቢሆን በልባለና የሚልሽ ለምን መሰለኝ፣ በቃ ይፈልጋል አክብሮት፣ ትንሽ ቢሆን ትልቅ ቢሆን approach ይፈልጋል። ፈገግ ብለሽ ጤና ይስጥልኝ ስትይ ነው ደስ የሚለው። ጤና ይስጥልኝ ብትይ ነው ደስ የሚለው።
እኔ እንደዛ ቆጣለሁ።
አትቆጭ ነው፣ በዚህ ልክ አይደለም። ሌሎችም ሰዎች እንዲጠቅም ነው። አንቺ normally እዛ ነገር ውስጥ ስትገቢ serious ነሽ፣ በቃ teacher ነው የምትሆኝብን። ማለት አሪፍ ነው እኮ አለው፣ ቆንጆ ነገር ምናምን አለ። ግን ላላ ማለት አሁን ይሄ በቃ አንቺን ሁኚ፣ ራስሽን teacher አትሁኚ። ገብቶሻል። እውቀቱን አምጪልን አለሽ ስላለሽ ነው እኮ፣ ነገ እንድትሰጪን ስለምፈልግ ነው ማወራልሽ። የዚህን ያህል የተበላሸ ነገር ስላለሽ አይደለም። እኔ አንቺ ምርጥ ነገር አለሽ። ያለው ሰው ነው የሚጨመርለት እኮ። አሁን የተጨመረ ነገር ይኖር ነው። በቃ ያቺ ልጅ ስትመጣ ዛሬ ያቺ የምትስቀው ደስ የምትለው ልጅ መጣች ብሎ ሰው ቁጭ ብሎ የሚሰማሽ መሆን አለበት ነው። አሁን የዚህን ያህል የተጋነነ ችግር የለውም፣ ግን more ደግሞ በቃ ሰው የሚጠብቀው እሱ ስለሆነ ማለት ነው። የቁም ነገር በሳቅ አያልፍም ከሚሉት ወገን አይደለሁም እኔ። እንደውም በጣም ትልልቅ ሰዎች የያዙትን እና አለቅ ያሉትን ነገር ኪልኪል አድርገሽ አስቀሽ ማስለቀቅ ትችያለሽ። በኪልኪላ ትለቂያለሽ ያዝሽው more እውቀቱ አይደል? ሁሉም እኔ አሁን የማይወደኝ ሰው አለ። ለምሳሌ የማይወደኝ ሰውዬ አልጨነቅለትም። እኔ በቃ ስለማይወደኝ አይወደኝም። እኔ የማይወዱኝን ሰዎች ፍለጋ አልሮጥም። የሚወዱኝ የሚሰሙኝ ሰዎች ግን እንዲሰሙ ነው የምፈልገው። የሚቀበሉኝ ሰዎች እንዲቀበሉኝ ነው የምፈልገው። ለእነሱ እሰራለሁ። ለማይወዱኝ ሰዎች እንዳትጨነቂ።
እስካሁን አላገኟቸውም። ከዚህ በኋላ
አይቀርልሽም። እቺ ልጅ ስታስጠላኝ ምናምን የሚል ሰውዬ ይመጣል። ከየት እንደመጣች ሳታቂ በቃ እቺ ልጅ ታስጠላኛለች፣ ትመጣብሻለች፣ አታውቂም። ምንም ማን እኔ እንጃ ደስ አትለኝም ምናምን የሚል ሰው አይፈጠራል አለ እኮ፣ አታውቂም። አለ ከመሬት ተነስቶ በቃ ይሄን ሰውዬ አልወደውም ይልሻል። ለምን ትለው እኔ እንጃ የሚል ሰውዬ አለ። በቃ ሳያውቀው እንደዚህ አይነት ነገር አሁን እንደዚህ አይነት ሰው ይሄን አልሰማትም ያለውን ሰውዬ ምንም ምን አታገለሽ። የሚሰሙሽ ሰዎች ስላሉ ለሚሰሙሽ ስሪላቸው፣ ለሚሰሙሽ ስጫቸው፣ አንቺን ለሚጠብቁ አቅርቢላቸው። ያለሽን ነገር በአክብሮት፣ በፍቅር፣ በፈገግታ አይደለ? ኮስተር ብሎ ፍቅር አይገለጥም። አሁን ልታገለግይ የወጣሽውን ማህበረሰብ አትወጂውም እንዴ? ትወጂዋለሽ እኮ አይደል? ትወጂዋለሽ። ስለምትወጂው ነው ልስራልህ፣ ያለኝን ላካፍል፣ እኔ ጋር የሚጠቅም ነገር አለ ብለሻል የመጣሽው። የምትወጂውን ማህበረሰብ ታዲያ በፍቅር ነው የምታገለጊው እኮ አይደል? ስለዚህ በፍቅር አሁን በጀመርሽበት level ኡ ቆንጆ ነው እንትኑ production ኑ በጣም ደስ ይላል። ያንቺም አቀራረብ የሆነ ምናምን አለው ራሱን የቻለ ቅዛች ላይ ደግሞ ሁሉም ሰው የሚሰማው አይነት እቺ ራሷን ብትሆን እኮ ችግር የለውም። አሁን አንቺ ይዘሽ የመጣሽውን ነው የምትመስዪው። ያቺ የምትጫወተዋን ቤቲ የለችም። ያቺ ሳቂቷ ቤቲ እውነት የለችም። እቺ እውቀቱን ነው የምትመስለው ስትመጣ ቤቲ። እኔ ያየሁት እንግዲህ ምረትሽን አብዥልኝ። ለማንኛውም ስለምወድሽ ነው። በጣም የተሻለ መስራት ትችያለሽ። ለምን ብትይኝ የ content የእውቀት የምትሰጪው ነገር ችግር ጠኔ የለብሽም። Period። እሱን ያዥና ነይለት። እኔ የምወደውን ሰው በፈገግታ ነው የማየው። እኔ አሁን አንዳንድ ሰው መድረክ ላይ ሌላ ወሬ ምናምን ሲሆን ምንድን ነው ወጣሁ ምናምን እላለሁ። እና ራሳችንን ስንሆን፣ audience ኣችንን ስናከብረው፣ ያለንን በእውነት ቅድም እንዳልሽው እግዚአብሔር ይስጣቸው አይቀየሙኝም። አንደኛ እኔ ለማስቀየም አይደለም የምሰራው። የሚቀየሙኝ ሰዎች ወይም እኔ የሚጠሉኝ ሰዎች መጀመሪያም እየሰሙኝ አልነበረም።
እኔን ላለመረዳት የሚጨነቁ ሰዎችን እኔ አልጨነቅላቸውም። በቃ እኮ ቸሬ ማን ነው ብለሽ ወደኋላ መለስ ብለሽ ያስተማርኩትን መስማት ነው። Intention ኤም motive ኤም ሀሳቤም የልቤም ፈቃድ ውስጥ ያለውን ነገር ግልጽ ነው። አምጥተሽ ለጥፈሽ የራስሽን አስብለሽውን ያላልኩትን ነገር ብትይኝ አልጨነቅም። ሲጀመር እኔን መስማት አላሰበም ማለት ነው። ሰውየው አይፈልገኝም ማለት ነው። እኔን የሚፈልገኝ ከሆነ የተናገርኳቸውን ነገሮች መስመሩን ጠብቆ ያይና ባጣመም እንኳን ያቃናልኛል እንጂ ያላልኩትን አጣሞ የሚሰማኝ ከሆነ እኮ መጀመሪያም እየሰማኝ አይደለም። ሰበብና ጊዜ የሚፈልጉ ሰዎች አሉ። ያላልነውን አስብለው ያጯጩሁ የሚፈልጉ ሰዎች አሉ። Intention ኣችን clear ይሁን። የምትሰሪው ነገር ሁልጊዜ ንጹህ መሆኑ እርግጠኛ ሁኝ። ገብቶሻል? በቃ ንጹህ መሆኑ፣ ሰው የሚጠቅም መሆኑ፣ እግዚአብሔርን ማያሳዝን መሆኑ፣ የሌሎች ሰዎች እምነት እንደማይነካ እርግጠኛ ሁኝ። በቃ ከዛ ውጪ ስጪ። እኔ እንደሱ ነው ራሴን ሁሌ አንድ ነገር ይዤ ስመጣ ይሄ ነገር እግዚአብሔርን ያከብራል፣ ሰው ይጠቅማሉ። አለቀ። ሰው የማይጠቅም ነገር እኔ አልሰጥም። ሰው የሚጠቅም፣ ቢወስደው የሚጠቅመው፣ ቢያስበው የሚረባው፣ ቢቀበለው ነገውን የሚሰራለት፣ ቤቱን የሚሰራለት፣ ኑሮን የሚሰራለት፣ ሀሳቡን የሚሰራለት እንደሚጠቅመው እርግጠኛ የሆንኩበትን ነገር ነው ይዤ የመጣው። ሰው ለመጉዳት ብዬ ተዘጋጅቼ ወጥቼ አላቅም። ልጎዳም አልችልም። ግን ልትጎዳ ነው ብሎ ሰው ካሰበብኝ ምንም ልረዳው አልችልም። ገብቶሻል? ስለዚህ ያለንን ነገር እንሰጣለን፣ ጀምረናል። እግዚአብሔር እድሜ እስከሰጠን እስከፈቀደ ድረስ እቺ ምስኪን ሀገር፣ በጣም የምወዳት ኢትዮጵያን፣ ሀገሬን፣ ሕዝቤን ያስፈልገዋል። በቃ ያስፈልገዋል፣ ይገባዋል። ጥሩ ነገር ይገባዋል፣ መልካም ነገር ይገባዋል፣ መወቀር ይገባዋል። ስለዚህ ያለኝን የበኩሌን፣ እኔ አላገኘሁትም፣ እኔ ተቸግሬ ስላለፍኩኝ ይቸገር አይደለም። እኔ ያጣሁትን ፍቅር እንዲያገኝ፣ እኔ ያጣሁትን እውቀት እንዲያገኝ፣ እኔ ያጣሁትን attention እንዲያገኝ፣ እኔ ያጣሁትን መጽናናት እንዲያገኝ የምችለውን ሁሉ አድርጌ መስራት። እንደ ወታደር፣ ወታደር ድንበር ይጠብቃል። ሚኒስትሩ ቢሮ ገብቶ ይሰራል። ባህር ኃይሉ እዛ እንትን ሁሉ በየቦታው፣ እኔም ደግሞ በተሰጠችኝ መክሊት ህዝቤን የሚጠቅመው፣ የሚያጸናው፣ የሚያጽናናውን ነገር ይዤ እወጣለሁ። አንቺም የበኩልሽን እየሰራሽ ስለሆነ በርቺ በርቺ። 2018 እንግዲህ ምን እንጣልና ምን እናንጠልጥል የሚል ነገር ማሰብ አለብን ብዬ አስባለሁ። አንደኛ ክፋት መጣል አለብን፣ ምቀኝነት መጣል አለብን፣ ጥላቻ መጣል አለብን፣ ቂምን መጣል አለብን። ማለት ከነአሰስ ገበሳችን ሀገር ልብስ ለብሰን የሚቀጥለው ዘመን ላይ ዘው ማለት የለብንም። ማይጠቅመንን ነገር ለራሳችን ማይጠቅም ከሆነ ሌላ ሰው አይጠቅምም። በቃ ማይጠቅመን ነገር ሁሉ ጥለን አዲስ ነገር አንጠልጥለን፣ ፍቅርን አንጠልጥለን፣ እርቅን፣ ሰላምን፣ አንድነትን፣ አብሮነትን፣ መከባበርን፣ አንዱ ለአንዱ ማሰብን እንደዚህ እሱን አንጠልጥለን 2018 ብንገባ ነው ምለው። 2017 ላይ ዘነው ያልጠቀመን፣ ለራሳችንም ለቤተሰባችንም ያልጠቀሙንን፣ የጎዱንን፣ ብቻችንን ያስለቀሱንን፣ ያስተከዙንን፣ ከቤት ያስወጡንን፣ ከትዳር አጋሮቻችን ያለያዩንን እነሱ ነገሮችን ጥለናቸው አብሮ የሚያደርገንን ይቅርታ፣ ፍቅር፣ ሰላም ብናነሳ መልካም ነው። እኔ እግዚአብሔር የሚወደው ይሄንን ነው። እግዚአብሔር እድል ነው የሚሰጠው። አሁን ቀን ሲጨምርልሽ ያበላሸሽውን የምታስተካክይበት እድል ነው። የተጣላሽውን የምትታረቂበት እድል ነው። ያቆሸሽውን የምታጥቢበት እድል ነው የተሰጠሽ። ያን እድል ለምን አንጠቀምበት? ይሄ ያለቀ አዎ፣ 2018 ተሰጠን። አዎ፣ ምን አለበት ብናስተካክልበት? እድል ነው። እንደዛው እንደ ቆሻሻ ይዘነው ከምንሄድ እንጠበው፣ ይቅር እንባባል፣ ሰላም እንባባል። ምን አለበት? አብረን ብንሆን ምን አለበት? ከመዘጋጋት መነጋገር ነው ጥሩ። ይህ መተው ነው ጥሩ። ይቅር መባባል ነው ጥሩ። ያ ቢሆን በጣም አሪፍ ነው ነው የምለው። እንግዲህ እንደ በዓል ፕሮግራም የአንቺ መርሃ ግብር አላቀውም፣ ግን ያው የበዓሉ ድባቡ እሱ ስለሆነ ስለዚህ በዓሉን እያከበሩ ያሉ ወንድምና እህቶቻችን ይቅር ቢባባሉ፣ ቢተው፣ አሁን ስልካቸው ብድግ አድርገው text ቢጽፉ፣ ትቼዋለሁ። እዳ ያለበት ሰውዬ መክፈል አቅቶት የሚንገታገት፣ እንቅልፍ አጥቶ ከልጆቹ ጋር የሚሰቃየው ሰውዬ ትቼልሃለሁ፣ ወንድሜ አትሳቀቅ ቢባባሉ፣ ራሱን ሊያጠፋ ማዕት ሰው እኮ አለ። በዕዳ ተጨንቆ ሊሞት ትቼልሃለሁ። ምን አለበት? እግዚአብሔር ምሕረት አድርጎልናል። በቀራንዮ መስቀል ላይ የዛ ሁሉ ዓለም ኃጢአት ተሸክሞ ምሕረት ያደረገ ጌታ ነው። ምሕረት ብንደራረግ፣ ይቅር ብንባባል፣ ተጣልተው ጥግ ለጥግ የያዙ፣ አልጋ የለዩ፣ ቤት የለዩ፣ ድርቅ ብሎ ego ይዟቸው የሚጨቃጨቁ ሰዎች ትውት አድርገው ለልጆቻቸው ሲሉ አንድ ላይ ቢሆኑ፣ ከዛ ሌላውም ለጊዜና ለእግዚአብሔር መስጠት ቢችሉ፣ ተወት ላላ ቢሉ፣ መጣል ያለበትን ነገር እኔ መቼም አልችልም ሰው እንዲህ እንዲህ ማድረግ ብችል በቃ እሱ እኮ ነው ዓለም፣ የዓለም መድኃኒት ፍቅር ነው። እስቲ ፍቅር እንለማመድ። በቃ ሰዎችን መውደድ እንለማመድ። በቃ ይሄ ነው እኮ፣ ጎረቤትን መውደድ እንለማመድ። አለቀ። በሰላም መኖር ከፈለግሽ ሰው ውደጂ።
ሰው ተቀበይ። ሰውን እየነካሹ በሰላም ልትኖሪ አትችይ። ሰውን እየጠላሽ በሰላም ልትኖሪ አትችይ። ዘር ነው የዘራሽው። ጥላቻ ከዘራሽ ፍቅር ልታጭጃች፣ ሌላ ወደል ጥላቻ ነው የሚመጣልሽ። ይገርሙኛል። እኔ አሁን ለዓለማት ላይ ያሉ ጦርነቶች ነው፣ ክፋት እኮ፣ ስስት እኮ፣ ሰቀቀን እኮ፣ ገብጋብነት እኮ። እኔ እንዴት አድርጌ ነው ያኛውን ጎረቤት ገድዬ በሰላም ስለመኖር ማሰብ? ምን አይነት ድንቁርና ነው? መቼም አትኖሪ። ደም ደም ነው የሚጠራው፣ ጥላቻ ጥላቻ ነው የሚጠራው። እንዴት ነው ሰው የሚያስበው? መጽሐፍ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያን ነው የሚያጭደው ነው የሚለው። ክፋት ከዘራሽ ክፋት ነው የምታጭው። ምቀኝነት ከዘራሽ ምቀኝነትሽን ነው የምታጭው። በርከት አድርገሽ አንድ ስንዴ ዘርተሽ ዛላ ሙሉ ስንዴ ነው የምታጭው። ሌላ ነገር አይበቅልም። ጅል መሆን የለብንም። ስለዚህ እኔ 2017 ቆሻሻ ዘር ከሆነ እሱን ጥለን አዲስ የፍቅር ዘር ብንይዝ፣ ማለት surprise መሆን ስለሌለብን ነገ የሚበቅለው ነገር ለምን surprise ትሆኛለሽ? ከየት መጣ ይሄ ትውልድ ምናምን ይላል አንዳንድ ሰው። እየዘራ ነው በግድ የለሽነት በልጆቻችን ፊት የተባባል ነው። በግድ የለሽነት ትውልድ የዘራ ነው ነገር አበቀ በቀለ ጤማ አውጥቶ መጣ። ሀያው ሀገር ሆኖ መጣ። ኢትዮጵያን አክሎ መጣ። ስለዚህ አሁንም የነገን መቀየር ዛሬ ላይ ነው የሚሰራው። ዛሬ ብልዘራ አሰብክን 2018 ቤትዬ ምን ይዘሻል? ዘርሽ ምን ይመስላል? አለቀ። እዛ ጫካው ላይ አይደለም የምንጫወተው፣ ዘሩ ላይ ነው የምንጫወተው። የምፈልጊው ነገር ካለ ዘርሽን መቀየር ነው። ልዘር ያሰብሽውን ነገር መቀየር። ስለዚህ እንዲሁ ክፋት ሊዘሩ ያሰቡ ሰዎች ካሉ ቢተውት፣ እንደ ቁጭ ብሎ እየጻፉ ያሉት ክፋት ካለ እሱ ቢተውት፣ ሰው የሚጎዳ ነገር እያደረጉ ያሉ ሰዎች እሱን ቢቀይሩት፣ በይቅርታ ቢቀይሩት፣ በፍቅር ቢቀይሩት፣ በ appreciation ቢቀይሩት፣ discourage የሚያደርግ ነገር እያሰበ ያለ ሰው እሱን ትቶት አሪፍ ነገር ሌላውን encourage የሚያደርግ ነገር ቢያደርግ፣ በጎ በጎ ብናስብ አይቀየርም? እኛው ጋር ስለሆነ በቃ ይህን ብናረግ ውጤቱም አብሮ ይቀየራል።
ትክክል ነው ቸሬ። በጣም ደስ የሚል ቆይታ ነው የአመት በዓል ቆይታ እያደረግን ያለ ነው። ቆንጆ ቆንጆ ሀሳቦችን ነው ቸሬ ያስቀመጥከው። በእውነት ለመናገር ዛሬ እኔ አድማጭ መሆን ነው የፈለግኩት። ያው በዚህ
ጸጥ አሰኞሽ።
በ30 ደቂቃ ከቤቲ ጋር ዛሬ እንግዳዬ እንዲናገር እንግዲህ መድረኩን ሰጥቻለሁ። ትክክለኛውም ሰው ነው አጠገቤ ያለውና በጣም በደስታ እያዳመጥኩ ነው። ካፍታ ቆይታ በኋላ እንመለሳለን። ከዛ በፊት ግን ይህ ፕሮግራም እንደዚህ የተሳካ እንዲሆን ሜሪ ዲኮር፣ ፓል Event and Production፣ እንደዚህ ደግሞ ቆንጆ አድርጋኝ ቅድም ፓስተር አንተም እያደነከኝ ነበረ። ሮማን ዲዛይን በጣም በጣም ማከብራት መወዳት፣ እንደው generation ትውልድ የማይገድባት፣ በሁሉም የእድሜ level እና በሁሉም አይነት ሁኔታ በጣም የምታስደስተኝ ሁልጊዜ የዘውትር ተባባሪ ሮማን ዲዛይን አትላስ አካባቢ ሄዳችሁ ጎብኟት። እንደዚሁም ሩሃ ዲዛይን እሷም እንደዚሁ ሁል ጊዜ የዚህ ፕሮግራም ተባባሪ ናት። ቤልቪ ሆቴል and ስፓ በልዩነት በጣም የማመሰግነው፣ ይህ ቀረጻ የተሳካ እንዲሆን ሁልጊዜ ከጎኔ የማይለየኝ ወንደሰን ዲሶ ወንድሜም ጭምር ነው። በጣም ነው የማመሰግነው። እነዚህ ተባባሪዎቼን ይዤ ቆንጆ ያማረ ፕሮግራም ከፓስተር ቸሬ ጋራ ካፍታ ቆይታ በኋላ እንገናኝ።
እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ፣ መስከረም ጠባ ደስ ይላል ደስ ሲሄድ።